Yes. መልካም አዲስ ዓመት። ከሀገራችን ሁሉ ሰው አዲስ ዓመት ብሎ ደስ ስለሚለው እኛም ደስ ይበለን ብለን ነው እንጂ እኛ በየቀኑ አዲስ ዓመት ነው። አሁን ጳጉሜ 1፣ ጳጉሜ 2 የምስጋና የይቅርታ ተብሎ ስም ተሰይሞልና ሰው ይልክልኛል ይቅርታ ብሎ። አሁን ምን ይሰርልኛል? ዓመት ሙሉ ካቆሰልከኝ በኋላ በሰዓቱ ነው። እኔ ይዤ አላድርም። ዛሬ ያኮረፍሽኝ ከመሰለኝ ዛሬ ነው ይቅርታ የምጠይቅሽ። ይዤ ተሸክሜ መሄድ አልፈልግም። የማደርገው ነገር ሁሌ እርግጠኛ መሆነው ከፍቅር ተነስቼ እንደማደርገው ነው ለማንኛውም ሰው። ይሄ ካላደረግኩ አስቤውም ሳላስበውም ሰው ካስቀየምኩ አልተኛም፣ እንቅልፍ አይመጣም። ስለዚህ ተገላግዬ ድሮ ለምጄው ነበር። ከሰዎች ተጋጭቼ ተሸክሞ መተኛት ለምጄ ነበር። አሁን በቃ አይቻልም አድርጌዋለሁ። አይቻልም አልልም፣ ግን ሀሳብ ይዤ አልተኛም። ነፃ ሆኜ መተኛት ነው የምፈልገው፣ ለጥ ሌሊት ሙሉ ማለት ነው። ችግር ያወራህ ብታወራ ማንም አይረዳም። ሁሌ የሚጠይቁኝ ጥያቄ ሰዎች ምንድን ነው? 2 ደቂቃ፣ 2 ደቂቃ ዳዊት፣ ችግሬ ልንገርህ፣ መፍትሄ ንገረኝ። 2 ዓመት ሙሉ የተፈተንከው ፈተና ለእኔ በ2 ደቂቃ አታስረዳኝም። አይደለም ለእኔ ለአንተ አልገባህም። ቢገባህ ኖሮማ ትፈታው ነበር አይደል? አሁን ብዙ ሰው ማለት ነው ሄጄ ነገርኩት ቅልል ብሎኝ ተመለስኩ። ምንም ቅልል አላለህም። ለፍልፈህ ነው የተመለስከው እንጂ ምንም ቅልል አይልህም። ስለዚህ ልቀቁት። በቃ የሆነው ምንም አይሰማም። የሆነው ብዙ ሰው ማለት ነው ከ10 ዓመት በፊት ያጋጠመው ችግር አስቦ ይሰቃያል። ዛሬ ከ10 ዓመት በኋላ እንደዚህ አደረገኝ፣ እንደዚህ አደረገኝ፣ እንደዚህ ከሰርኩ፣ እስካሁን ድረስ ሆኗል እኮ 10 ዓመት። ሌላ የሚታሰብ ስለሌለህ ግን ምን ታስባለህ? በዚህ 10 ዓመት ምንም ካልሰራህ ምን ሰራህ ስትባል ከ10 ዓመት እኮ ተበድያለሁ ነው። አሁን እዚህ ነው ያለሁ፣ እዚህ ሁን። እዚህ ቤት ምንድን ነው የምናደርገው? ከነ ችግራችን ምንድን ነው? ከላይ አይደለም ደስታው። በህይወት እስካለሁ ድረስ መልካም አዲስ ዓመት። ችግሩ ምንድን ነው? አብዛኛው ሰው አዲስ ዓመት እስከሚቀየር ነው የሚጠብቀው አይደል? አሁን አዲስ ዓመት ከብዷታል። አዲስ ዓመት ጠዋት መነሳት ልጀምር ነው፣ ስፖርት መስራት ልጀምር ነው፣ መጽሐፍ ማንበብ ልጀምር ነው፣ ደስተኛ መሆን ልጀምር ነው፣ ራስህን መቀየር ልጀምር። ከብዷታል። ቤት ታነሰዋለህ። ከዛ ደግሞ ቅዳሜና እሁድ ደግሞ ምግብ አለ። እሁድ ምግብ አለ አይደል? እሱም ይከብድሃል። አደርገዋለሁ ብሎ ነገር ከሚከብድሃል። ሰኞ ጠዋት ማን ይነሳል? አይ ይሄ በዓል ማግስት ተብሎ አይደለ? አሁን ጀምር። አሁንም አልረፈደም። አሁን እኔ ከጀመርኩ ቆይቻለሁ። ዛሬ ጠዋት ተነስቼም ትዝ ይለኛል። ጠዋት ስነሳ ምን እንደም ትዝ የሚለኝ በአፍንጫዬ ትንፋሽ አለ። 200,000 ሰው ሞተዋል ዛሬ አይደል? እኔ ሞትኩ? በህይወት ነው ያለው አይደል? በህይወት ነው ያለሽው? እስከ check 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 አድርጎ ዩቲዩብ ፈዛችሁ እንዳትሆኑ እንደዚህ check አድርጎ በዩቲዩብ ተይዛችሁ እንዳትሆኑ check። በህይወት ነው ያለሁ ወይ? ምክንያቱም ብዙ ሰው ሌላ ሰው የሚሞት ነው የሚመስለው። እኛ እንሞታለን አይደል? ነገ ጠዋት ከተነሳ ነገ ጠዋት ነው አዲስ ዓመት ወይስ እሁድ ነው አዲስ ዓመት? ነገ ጠዋት ነው። ስለዚህ ምን እንደምትለው ተመስገን ከነ ችግርህ። ችግርህ ለሰው ነግረህ ታውቃለህ? ነግረህ ታውቃለህ? አታውቅም? ተረዱ? በደንብ ተረዱ? አይረዱህም። ምክንያቱም የእነሱ ችግር አላቸው። አንዳንድ ሰው ተመስጦ የሚሰማ እየተጽናና ሊሆን ይችላል። ባንተ ያጋጠመው ችግር ሳይሆን ይጨማምርበታል። ቀን አምስት ሰዎች ከነገርክ 500% ነው ታሪኩ የሚቀየረው። እያሻሻልክ እያሻሻልክ አሁን expert ትሆናለህ። መስጠት expert እንደምትሆን ችግርህን መለፍለፍ expert ትሆናለህና ሰዎች በቃ እኔ ይጽናናሉ። ስለዚህ ካለፍክ ከዛ ደግሞ ሰዎች ምን ነው የሚሉ? ምስኪን ነው የሚሉ አይደል? ስለዚህ ከምትለፋ አሁን እንገላግልህ፣ እንገላግለው አይደል? እንገላግላት። አንዴ ምስኪን፣ ዩቲዩብ ያላችሁ ሰዎች ምስኪን በል ራሳችሁ። ምክንያቱ ችግር በችግር አይፈታም። ችግር የሚፈታው በመፍትሄ ነው። አስቦ ነው የሚፈጠረው። ዛሬ በህይወት ተነስተሃል ብቻ ሳይሆን ቤተሰቦች በህይወት ተነስተዋል። እናትህ በህይወት ተነስታለች። ወንድምህ አሜሪካ ሊሆን ይችላል፣ ዱባይ ሊሆን ይችላል። በህይወት ተነስተዋል ወይ? አንድ ሰው ስለ 10 ሚሊዮን የተጨነቀ ያ ሚሊዮን በሞት ይሻለኛል ሊል ይችላል። እኔ እንደሱ ብያለሁ። ግን ያ ሰውዬ 10 ሚሊዮን ወይስ ትንፋሽህ ብለን አፍንጫው ብንይዘው 2 ደቂቃ አይቆይም። ኧረ ጥርቅም ብሎ ይቅር ገንዘቡ፣ ትንፋሽ ይሻለኛል ነው የሚለው።
በህይወት ስላልመጣብህ ነው እንጂ ከህይወት የሚበልጥ ነገር የለም። አንተ በህይወት ነህ፣ ቤተሰብህ በህይወት ነው። ዛሬ እኮ የምትጨነቁ ያለህ እኮ በህይወት ስላለህ ነው እንጂ ባትኖር ነው አያስጨንቅህም ነበር። በህይወት እስካለህ ድረስ በረከትህ ከፈተና ይበዛል።